Now, let's see if we can work a little magic with all this noise.
I can't believe that happened. It's so.
ሰላም አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁ የተከበራችሁ የአይመኒታ ኢንፎቴይንመንት ቤተሰቦች እንደምን አላችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። ከመሸ ወደ እናንተ እንድመጣ ያደረገኝ ነገር በምሽቱ ላይ የሳዑዲ መንግስት አዲስ ህግ ከማውጣቱ አንጻር ያንን ህግ ለእናንተ ለማቅረብ ነው የመጣሁት። እንደዚህ እንኳን ህጉን ለእናንተ ላቅርብ በመመጣበት ሰዓት ከምንኖርበት ሰፈር በቅርብ ርቀት ላይ ሆነው ከበባ ተደርጎ ብዙ ሰዎች እየተያዙ ይገኛሉ። ብዙ እህት ወንድሞቼም እየተያዙ ነው። በዚህ ሰዓት በዚህ ቅርብ ርቀት ላይ በተሰበረ መንፈስ በተሰበረ ልብ ሆኜ እንግዲህ የሳዑዲ መንግስት አሁን ያወጣውን ህግ እና ቀራር እሱን በተመለከተ ለእናንተ አቀርባለሁኝ። እንግዲህ መረጃውን share አድርጉ። ወአለይኩም ሰላም ወረሕመቱላህ ወበረካቱ። Share አድርጉት መረጃውንና መረጃውን ወደ እናንተ አቀርባለሁኝ። መልካም እንግዲህ ሁላችሁም እየገባችሁ ነው። እንግዲህ ሁላችሁም ከገባችሁ ያው መረጃውን ላቅርብላችሁ። እንግዲህ የሳዑዲ መንግስት በመጀመሪያ ደረጃ በኢትዮጵያና በሳዑዲ መካከል ያለውን የእጅግ ዘመን የማይሽረው ታሪክ የማይቀይረው የሁለቱ ሀገር ስምምነት ሽሮ ኢትዮጵያኖችን በሚያሳዝን ሁኔታ አስሯል። በዛሬው ዕለት በነበረኝ የእስር ቤት ውሎ ኢትዮጵያኖች ከ100,000 በላይ ቁጥራቸው በልጧል። እስካሁን ባለኝ ሪፖርት ከ10,000 በላይ ኢትዮጵያኖች ዛሬ ማታ ላይ በረራ እያደረጉ ያሉ ከሸሜሲ እየወጡ ያሉ ወንድም እህቶች አይቻቸዋለሁ። ከ1800 በላይ የሆነ ሰዎች ሲወጡ አይቻለሁ። በተቃራኒው ደግሞ 100,000
I didn't realize how many mistakes I was making in English until I started to use Grammarly.
It's like having a proofreader and an English
በላይ ታሳሪዎች በአጠቃላይ በሪያድ፣ በደማም፣ በጅዳ፣ በመዲና በተለያየ እስር ቤቶች በግፍ ታስረው 100,000 እስረኞች በዛሬው ዕለት ሆኗል። ከተወሰነ ሰዓታት በፊት ደግሞ 110,000 እስረኞች እንደሆኑ ነው። 110,000 እስረኞች በ network prison ውስጥ እንዳሉ ነው የተገለጸው። በጣም ያሳዝናል። በጣም ያማል። በጣም ልብ ይሰብራል። በአሁኑ ሰዓት እየሄደ ያለው በቀን 1,000 ነው። እየታሰረ ያለው በቀን 3,000 እና ከዛ በላይ ነው። በሳምንት እየተሳፈረ ያለው 10,000 ነው። በሳምንት እየታሰረ ያለው 35,000 ኢትዮጵያውያኖች ናቸው። ይሄ በጣም ያሳዝናል። 100,000 ኢትዮጵያውያኖች እንግዲህ የታሰሩት በ3 ሳምንት ጊዜ ውስጥ ነው። በ2 ሳምንት በአንድ ሳምንት ጊዜ ውስጥ ደግሞ ኢትዮጵያውያኖች የሄዱት 10,000 ናቸው። ይህ የሚያሳየው እስካሁን ድረስ በሳምንት ውስጥ ኢትዮጵያውያኖች 35,000 ሰዎች ይያዛሉ በሳምንት ማለት ነው። በሳምንት 35,000 ሰው ይያዛል ማለት ነው። ይሄ ያሳዝናል፣ ልብ ይሰብራል። በመቀጠል ይሄንን አልፋ የሳዑዲ መንግስት በዛሬው ዕለት ማንኛውም በረራ ወደ ኢትዮጵያ እንዳይደረግ ከልክላለች። ወደ ኢትዮጵያ ማንኛውም የሳዑዲ ዜጋ መብረር እንደሌለበት ከልክላለች። በዛሬው ዕለት ወደ ኢትዮጵያ ይሳፈሩ የነበሩ ሳዑዲዎች ዜጎች ስትመልስ ነበረ። እኔም አንዳንድ ማውቃቸው ሰዎች ወደ ኢትዮጵያ ይበሩ እንደነበረ ደውለውልኝ ስለነበር መልሰው ደግሞ ደውለውልኝ አይመኒታ መንግስታችሁ ከለከለን፣ ምን አድርገናችሁ ነው ሲለኝ፣ አይ ከኛ መንግስት አይደለም ብዬ ጠይቄ ነበር። ኤምባሲም በምጠይቅበት ጊዜ የነገሩኝ ነገር ምንድን ነው? እንደውም ከዚህ ቀደም የሳዑዲ ዜጋ ታይቶ በማይታወቅ ሁኔታ ብዙ ቪዛ ያደልንበትና ብዙ ቪዛ የሰጠንበት ወቅት ቢኖር የአሁኑ ወቅት ነው እና ከኢትዮጵያ መንግስት ምንም የተከለከለ ነገር የለም አሉኝ። ያው እነሱ ስላልገባቸው ነው። ከዛ ያው የተለያየ መረጃዎችን ለመጠየቅ ሞከርኩኝ፣ ግን ከውስጥ ጉዳይ ሚኒስቴር መረጃ እስኪወጣ ድረስ አላወቅኩም ነበር። ከጥቂት ሰዓታት በፊት የውስጥ ጉዳይ ሚኒስቴር መረጃ አውጥቷል። መረጃው የሚለው እንደዚህ ነው። Saudi Arabian bans travel to United Arab Emirates, Ethiopian and Vietnam ይላል። ሳዑዲ አረቢያ ወደ ዱባይ ዜጎቿን የከለከለችበት ምክንያት በዛ ብዙ ኢትዮጵያኖች ስለሚኖሩ አደጋ ያደርሱባቸዋል ተብሎ ስለታሰበ ነው። ሳዑዲ አረቢያ ወደ ኢትዮጵያ የተከለከለበት ምክንያት በዛ አሁን እየተደረገ ያለው ኢፍትሐዊ አሰራር በዛ ዜጎቻችን ይጎዳሉ ብሎ ስለታሰበ ነው።
Hi there, Greg Secker here in my trading den. I've been a currency trader now for the last 25 years. I'm regarded
ነው። ይሄ እንግዲህ ግልጽና ግልጽ የሆነ ነገር ነው። ነገር ግን the Ministry of Interior said፣ የውስጥ ጉዳይ ሚኒስቴሩ እንዳለው፣ the decision was based on፣ ይሄ ውሳኔ የተላለፈበት ዋና መሰረቱ concerned about the spread of more infection variants of the corona virus in the three country። እንግዲህ የሚለው በሶስቱ ሀገራት ያለው የኮሮና ቫይረስ ስርጭት ነው። ዜጎቻችንን እንደ በግ በህብረት ሳይለያይ ወደ ሀገር ስለተላከ ኮሮና ቫይረስ ገባ ተብሎ ታስቦ ነው። ዩናይትድ አረብ ኤሚሬት ከዓለም ላይ በተሻለ ሁኔታ የኮሮና ቫይረስ መከላከል አቅቷት ነው። ስርጭቱ በዝቶ ነው። ቪየትናም የሚባል ሀገር ሰው ሲሳፈርበታል እንዴ? ሲጀመር ቪየትናም ማን ነው የሚሳፈረው? ወይስ እንትን የተገኘ ሰሊጥ አብረተ እውቀት እንደሚባለው ነው ነገሩ? Flight to and from the nations will be suspended on Sunday፣ ከእሁድ July 24 ማለት July 24 at 11 PM. Anyone arriving from them after then must quarantine መደረግ አለበት ነው የሚሉት። ከዛ የመጡ ሰዎች quarantine መደረግ አለባቸው ነው። ነገር ግን ነገሩ ፖለቲካ እንደሆነ ያሳያል። Saudi were given permission to travel to certain country outside the kingdom from May እንግዲህ 17 ጀምሮ እንዲንቀሳቀሱ አድርጋ ነበር። ነገር ግን በሚያስቅ ሁኔታ ብዙ ስርጭት በኢትዮጵያ በሌለበት ሁኔታ የኮሮና ቫይረስ የተከለከለበት ምክንያት ግልጽ ነው። ይሄ የሚያሳየው ምን ያክል ትክክል ስራ እየሰሩ እንዳልሆነና እየተሰራ ያለው ነገር አግባብ የሌለው ስራ መሆኑን የሚያሳይ ነው። የመጀመሪያውን እንግዲህ phase፣ የመጀመሪያው ደረጃ ኢትዮጵያውያኖችን በሚያሳዝን ሁኔታ ማሰር ነው፣ ማንገላታት ነው፣ ወደ ሀገር መሸኘት ነው። በሁለተኛ ደረጃ የሳዑዲ ዜግነት ያላቸው፣ ማናቸውም የሳዑዲ ዜግነት ያላቸው ወደ ኢትዮጵያ እንዳይበሩ ነው። በሶስተኛ ደረጃ እና በአራተኛ ደረጃ የሚመጣውን እንግዲህ ማሰብ ነው። እንግዲህ Thai business relation ወይንም የሁለቱ ሀገር ግንኙነት ሊቋረጥ ወደሚችል ደረጃ እየደረሰ ይመስለኛል። የሳዑዲ መንግስት በቀጣይ ይመስለኛል ሳስበው በእንደዚህ አይነት ከቀጠለ ኤምባሲውን ከኢትዮጵያ የሚጠራ ይመስለኛል። የኢትዮጵያም ኤምባሲም ከዚህ ተስቦ የሚወጣ ይመስለኛል።
If you've owned a diesel Mercedes-Benz in the last 10 years, you could be set to receive around 10,000.
በሁለቱም ሀገር መካከል ነገሮች በጣም እየሻከሩ ናቸው። ለዚህ ነው ቅድም ቪዲዮ በምሰራበት ጊዜ ክቡር ጠቅላይ ሚኒስትር አብይ አህመድ ለዚህ ጉዳይ አፋጣኝ ምላሽ ካልሰጡ፣ ካላነጋገሩ ነገሩ በጣም የከበደ ነው። አራስ ወልዳ የምትታሰርበት፣ ደሟ እየፈሰሰ የአራስነት ወግ ያልተወጣችን ሴት ወደ እስር ቤት ማስገባት፣ ልጆች በእስር ቤት እንዲራቡ ማድረግ፣ አባትና ልጅ እንዲለያዩ ማድረግ፣ በእስር ቤት ያለው ኢቃማ ያላቸው ሰዎች በጊዜ ያለመፈታት፣ ሰዎችን massively በከፍተኛ ደረጃ አስሮ ወደ እስር ቤት መውሰድ፣ ከተለያየ ዜጎች መካከል የኢትዮጵያኖችን ብቻ እየመረጡ ኢትዮጵያን ስለሆኑ ብቻ ዜግነት ተኮር ጥቃት መፈጸም፣ በዛ ላይ ኢትዮጵያኖች ላይ ቪዲዮ መስራት፣ መቅረጽ፣ ፎቶ ማንሳት፣ ማዋከብ፣ አጉል ንግግር መናገር፣ እናንተ ኢትዮጵያኖች፣ እናንተ ሀበሾች፣ እናንተ ሙጅሪሞች፣ እናንተ ይሁዳች እየተባለ የሚያሳዝን ነገር እየተከናወነ ነው። ይህንንም ስለሚያውቁ በቀጥታ ማንም ሰው የሀገራቸው ዜጋ ወደ ኢትዮጵያ እንዳይበር ከልክለዋሉ። እንግዲህ ነገር ሲጀምር እንዴት እንደሆነ ያስታውቃል። አደጋም ሲጀምር እንዴት እንደሆነ ያስታውቃል። አሁን እኔ የሚያሳስበኝ 100,000፣ 110,000 ኢትዮጵያኖችን አስረው 10,000 ኢትዮጵያኖችን ደግሞ አሳፍረው ቀጣይ ደግሞ 100,000 የሚቀር ኢትዮጵያኖች እናስራለን ብለዋሉ። በቀጣይ እስከ 15 ቀን ውስጥ 100,000 ኢትዮጵያኖችን እናስራለን ብለዋሉ። 100,000 ኢትዮጵያኖች በሚቀጥሉት 15 ቀን እናስራለን እያሉ ነው። እስከ 200,000 ኢትዮጵያኖች ይታሰራሉ። ይሄ ግልጽና ግልጽ ነው፣ ማወቅ አለባችሁ። ሀቁን ነው የምነግራችሁ። ሀቁን ማወቅ ስላለባችሁ እውነቱን እነግራችኋለሁ። ይህን የምናገረው የኢትዮጵያ ድምፅ የራሱ ሞራሌ ስለተሰበረ ነው በዚህ አይነት ድምፅ የማወራው። እንደዚህ አሁን ሳወራ ከዚህ አሁን ከቆም ካለሁበት ስቱዲዮ ውስጥ 3 ኪሎ ሜትር፣ 2 ኪሎ ሜትር አደገኛ ተፍቲሽና ስበራ አለ። እዚህ ወደ ሻራሂራ ወደ ተማኒን ነፍጥ አካባቢ ያሳዝናል። ለቅሶ ይሰማኛል። ቅድም እዛ ቆሜ እናቶች ሲያለቅሱ፣ ወንዶች ሲሮጡ እያየሁ ነበር። በዚህ አጉል ሰዓት የት ይሄዳሉ? ወደ ማን ይጮኋል? ወዴት ይሄዳሉ? ታክሲ የለ በዚህ ሰዓት። የኢትዮጵያ መንግስት ዓለም አቀፍ አካሄዶችን ተጠቅሞ የስዊድን መንግስት ሊጠይቅ ይገባል። ምንም የሚያስፈራ ነገር የለም። ምንም ምንም የሚያስፈራ ነገር የለም። ምንም የሚቀርም ነገር የለም። Sorry፣ ድምፅ ይሰማል። በቀጣይ ዜጎቿን ከልክላ የኢትዮጵያን ዜጎችን አባራ፣ ይሄ ብቻ አይደለም፣ ኤምባሲው ከዚህ ሀገር እንዲወጣ ከዛም ከኢትዮጵያ ኤምባሲው እንዲሳብ በሁለቱ ሀገር መካከል ያለውን ውል አፍርሶ ወደ አስጨናቂ ሰዓት ሳይገቡ በፊት የኢትዮጵያ መንግስት ድረሱልን፣ ይድረስልን። የኢትዮጵያ መንግስት ይድረስልን በዚህ ሰዓት። አሁን ከዚህ ቀደም ለእስረኞች ነው የጮኸነው አይደለ? አሁን ደግሞ ለራሳችን እየጮኸን ነው። ለራሳችን በዚህ ሰዓት እስር ቤት ሄዳችሁ ብታዩ እጅግ አሳዛኝ ነገሮች ናቸው የምታዩት። ህፃናቶች ስነ ልቦናቸው ተሰብሮ የሚያዩትን ሁሉ ነው የሚፈሩት። ህፃናቶች እዛ እስር ቤት ያሉት በዚህ ሰዓት እኔ ጠጋ ስላቸው እንኳን ይፈራሉ። ለምን እንደሚፈሩ ታውቃላችሁ? ያዩት ስነ ልቦናቸው የተቀረጸ መጥፎ ነገር ስላዩ ነው። እዛ ቁጭ ብሎ ሲወስዷቸው በታሸገ መኪና፣ በጨለመ መኪና ውስጥ ሽጉጥ የታጠቀ ወታደር፣ የተለያዩ ሰዎች ተሰብስበው በተከበረበት አባት ባለበት በተከበረበት ቤት ሲደፈር የህፃን ልጅ ስነ ልቦና ምን ይመስላል? ህፃናቶች በቂ ምግብ እያገኙ አይደለም። እኛ እየላክን ያለነው የአዋቂ ምግብ ነው። ህፃናቶች ቶሎ ይርባቸዋል፣ ቶሎ ይበላሉ፣ ቶሎ ይጠግባሉ። በየጊዜው ደግሞ ምግብ መስጠት አንችልም። እዛ ስርዓትና ደንብ አለው እስር ቤቱ። በቀን ሁለቴ ከበዛ፣ በጣም በዛ ከተባለ ሁለቴ ነው፣ አንዴ ነው ምግብ መስጠት የሚቻለው። አይቻልም። ዝም ብሎ እየሄዱ መስጠት አይቻልም። ህፃናቶች ከታመሙ የሚያክማቸው የለም። ለህፃናቶች መድኃኒት የለም። የህፃናቶች መድኃኒት እናቶቻቸው ናቸው። 5,000 እናቶች፣ ከ500 በላይ ህፃናቶች በዚህ ሰዓት በሽሜሲ ውስጥ ታስረዋል። 5,000 እናቶች።
The trading universe is an expansive place, and anyone exploring it needs to have a destination in mind. Take, for example, the US SPX 500. Rather than trading a whole index, relative rotation graphs can help to highlight groups of stocks that are showing strong relative momentum versus their benchmark. Each RRG Momentum Plus share basket collects 10 stocks that have been filtered for these characteristics, all in one place. The institutional level technology compares a universe of stocks against the benchmark and compares each stock against its peers, which eliminates the need for analyzing numerous charts. Relative rotation graphs sort the securities into four quadrants. A three-step filtering process then isolates the stocks exhibiting strong momentum. Anything plotted on the right of the vertical axis is in a relative uptrend, whilst the opposite is true of stocks on the left. The horizontal axis separates positive and negative momentum. Securities in the top right quadrant are in a relative uptrend that has strong momentum. The remaining securities are ranked according to their relative strength, and the top 10 are selected for inclusion in the RRG Momentum Plus share baskets. Each basket is rebalanced quarterly, so that you trade 10 stocks showing strong relative momentum. For more information to begin trading our RRG Momentum Plus share baskets, please visit cmcmarkets.com.
Now, let's see if we can work a little magic with all this noise.
I can't believe that happened. It's so.
Okay, do you hear all that noise now? You probably don't. I used a free app called Krisp. You can download it and remove all background noises from your calls. And by the way, it works with any conferencing app running Mac or Windows. So definitely give it a try.
500 ህፃናቶች ታስረዋል ሽሜሲ ውስጥ። 500 ህፃናቶች ነው የምነግራችሁ። ቅያሪ ልብስ የላቸውም እነዚህ ህፃናቶች። እነዚህ ህፃናቶች በምን ቃል እንደምናገር አላቅም። በምን አንደበት እንደምናገር አላቅም። ህፃናቶች ታመው ሐኪም ቤት ተወስደው ይዳኑ አይዳኑ፣ ይኑሩ አይኑሩ አናቅም። እናቶች ያለባቸውን ስቃይ ያለባቸውን ህመም ልነግራችሁ አልችልም። አባቶች እስር ቤት ውስጥ ሆነው ስለ ልጆቻቸው ስለ ሚስቶቻቸው ያስባሉ። ግራ መጋባት ውስጥ ነው ያሉት። ሞራል በሚሰብር ሁኔታ ውስጥ ነው ያሉት ወገኖች። ለዚህ ነው የኢትዮጵያ መንግስት በአፋጣኝ መድረስ አለበት። እስካሁን 100,000 ሰዎች ታስረዋል። ከ100,000 ሰው ውስጥ መካከል ኢቃማ አላቸው ተብሎ የተለቀቁት 3,000 ሰዎች፣ 3,500 ሰዎች አይበልጡም። እስካሁን ኢቃማ ኖሯቸው የተያዙ ያልተለቀቁ ብዙ ሰዎች አሉ። በላግ ያለባቸው፣ ሩብ ያለባቸው፣ ኢቃማቸው ያልታደሰ፣ ከፋላ መጥቶ የሚያወጣቸው ያጡ፣ ኢቃማቸው ተወስዶ ኢቃማ ያላቸው መጅሁል ተብሎ የተመዘገቡ አሉ። ኢቃማ ያላቸው መጅሁል የጠፉ ናቸው ተብሎ የተመዘገቡ አሉ። ኢቃማቸው ትክክል ሆኖ forged ነው የተባለባቸው አለ። ኢቃማቸው ካርዱ ደግሞ ተወስደው ካርዱን አልወሰድንም ብለው ክዷቸው የተቀመጡ አሉ። ወደ አላህ እንጮኋለን። እንግዲህ የኢትዮጵያ መንግስት ካልሰማን እንግዲህ የምንጮህ ወዴት ነው? ወደ ፈጣሪያችን ወደ አላህ ነው። እባክዎትን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ እውነታው ይሄ ነው። 110,000 ኢትዮጵያኖች በእስር ቤት ይገኛሉ። 500 ህፃናቶች በአሰቃቂ ሁኔታ ውስጥ ይገኛሉ። 5,000 እናቶች ደግሞ በሚያሳዝን ሁኔታ ውስጥ ይገኛሉ። ውጪ ደግሞ ያልታሰሩት ኢትዮጵያውያኖች ደግሞ በሰቀቀንና በፍርሃት ውስጥ ይገኛሉ። ስማችን ጠፍቷል። የሚያየን ሰው መሳለቂያ መሳቀቂያ አድርጎናል። አበሻነህ ምንድን ነው እናንተ ያደረጋችሁት? ምንድን ነው ይሄ ያጎለው ነገር እንባላለን።
I didn't realize how many mistakes I was making in English until I started to use Grammarly.
It's like having a proofreader and an English teacher right there.
Speaking English is way easier to me than writing it. Grammarly gives me confidence.
In Spanish, the way you say the words is the way you write it, but in English, that's not necessarily the case.
So my spelling, specific colons or semicolons, is difficult for me in English. Grammarly just makes writing it.
ሰላም ሰላም፣ እንዴት ናችሁ?
Grammarly's making me a better writer, and it's free.
ወደ ዩቲዩብ ቻናሌ
If you're learning to write in English, Grammarly es perfecto para ayudarte.
Download for free at Grammarly.com.
አንዳንድ አስፈላጊ ያልሆነ ሰዎች ለእኛ የማያዝኑን አለ ይቅር ብቻ። ለማንኛውም ስለዚህ ክቡር ጠቅላይ ሚኒስትር ይድረሱልን። ለዓለማችን ድምፅ፣ ለዓለም ሕዝብ እናሰማለን፣ ለዓለም መንግስታት እናሰማለን። ጨንቆናል፣ ጠቦናል። ንብረታችን ወድሟል። ንብረታችን ጠፍቷል። ብሮቻችን ተሰርቋል። እናትና አባት ተለያይተዋል። እናትና ልጅ ተራርቋል። አዎ፣ በጅዳ community በኤምባሲውም አማካኝነት በመልካም ማህበረሰብ የሚበላ የሚጠጣ ተገኝቷል። ነገር ግን ከጅዳ ውጭ ያለውን እስር ቤት ማን ያስታውሳቸዋል? በመዲና ማን አላቸው? ይበሉ ይሁን ይጠጡ ይሁን? ለእነሱ የሚጮህ ይኖር ይሁን? በጄዛን ይበሉ ይሁን ይጠጡ ይሁን? ርቧቸው ይሁን? ታመው ስቃዩን እያሳለፈው ይሁን? በኃይል ታስሮ ታጉረው ያሉት ምን በዚህ ሰዓት ምን እየሆኑ ያሉ? እየበሉ እየጠጡ ይሁን? ታሞ ይሁን ወይስ ሞቶ ይሁን? ስንት ናቸው? በሪያድ እየበሉ ነው? እየጠጡ ነው? ማን አለ አጠገባቸው? አይዞ ያላቸው ማን ነው ያያቸው? በተቡክ፣ በደማም፣ ባልኮበር የታሰሩ ስንት ናቸው? ማን አያቸው? ማን ደረሰላቸው? ፍትህ አግኝተዋሉ? ማን አላቸው? በባሃ፣ በአሲር፣ በአርአር ማን አላቸው? ስንትን የታሰሩት? ማን አሰራቸው? ምንስ ተብለዋሉ? ተመተዋሉ? ተገርፈዋሉ? ሞተዋሉ? ተሰብረዋሉ? በምን ሁኔታ ላይ ያሉ? አናቅም። በየቤቱ ተደብቆስ ያሉት ፈርተው ነገን በፍርሃት ተውጠው ወንድ ወንድነቱን ክዶ ጀግና ሴቷ ሞራሏ ጠፍቶ ህፃናቶች በሰቀቀን ካሁን አሁን በር ተሰበረ ብሎ እያዩ እናት አባት ኮሽ ባለ ቁጥር ወይኔ ተያዝን ተሸማቀቅን የህይወታችን መጨረሻ ነው ብሎ እያሰቡ በዚህ ሰቀቀን ኑሮ እንደዚህ እየተኖረ የኢትዮጵያ መንግስት ለምን ዝም ይለናል? ዶክተር አብይ አህመድ ለምን ዝም ይሉናል? ቤተ መንግስት ቢታወክ፣ በቤተ መንግስት ዙሪያ ቢታወክ ለደቂቃ ሰራዊቶች አያርፉም። እኛም እኮ የእርሶ ቤተ መንግስት አጥር እኮ ነን። እኛ ነን እኮ እቺን ሀገር የምንገነባው፣ እቺን ሀገር የምንይዘው እኛ እኮ ነን። ስደተኞቹ እኛ ነን። ክቡር ጠቅላይ ሚኒስትር፣ እኛ አጥር አይደለም ቤት ነው የፈረሰብን። አጥር አይደለም ቤት ነው የፈረሰው። አዎ፣ ትልቅ ቤቶች ፈርሰዋሉ። እናት አባት እስከ መለያየት፣ ባልና ሚስት እስከ መለያየት፣ አልፎ ተርፎ ህፃን ልጅ ጨቅላ ከእናቱ ጋር እስከ መለያየት የደረሰበት ዘመን ላይ ቆመናል። የምህረት አዋጁ ተከፍቶ በሰላም በክብር እንዳንገባ ተከልክለን በውርደት በሞራል ስብራት በተሸፈነ ጨለማ መኪና ታጭቀን በሰንሰለት ታስረን አይሮፕላን ላይ ሰንሰለቱ ከኛ ላይ ወልቆ ወደ ሀገር የምንገባው ይሄ ክብር ነው? ክቡር ጠቅላይ ሚኒስትር፣ ይሄ ክብር ነው? ክብር ሊሆን አይችልም። በፍጹም ክብር ሊሆን አይችልም። ስለዚህ ክቡር ጠቅላይ ሚኒስትር እባክዎትን ይህን ነገር መላ ይበሉን፣ ይዩልን። ዛሬ የሳውዲ አረቢያ መንግስት ማንኛውም የሀገሩ ዜጋ ወደ ኢትዮጵያ እንዳይበር ከልክሏል። ነገ ደግሞ ኢትዮጵያ ወደ ሳውዲ አረቢያ የምታስገባውን የስጋ፣ የዶሮ፣ የጥራጥሬ፣ የተለያዩ ቅባት ምርቶች ወደ ሳውዲ አረቢያ እንዳይገባ ትከለክላለች። አልፋ ተርፋ ኢትዮጵያ ነዳጅ አቅርቦት በትክክል እንዳታገኝ እንኳን ታስተጓጉላለች። ምክንያቱም ኦፔክ ላይ ሳውዲ አረቢያ ከሩሲያ ቀጥሎ በሁለተኛ ደረጃ አብዛኛውን ዘይት የምታቀርበው በመሆኗ ኦፔክ ላይ ድምጿ ከፍ ያለ ስለሆነ ተጽዕኖ በማድረግ ኢትዮጵያ ውስጥ ከፍተኛ የነዳጅ እጥረት ልታስመጣ ትችላለች። በሀገር ውስጥ ብቻ አይደለም፣ ከሀገር ውጭም ባለውም ፖለቲካም ልታሸንፈን ትችላለች። ከዚህ ሁሉ ግን የኢትዮጵያ መንግስት ተቀራርቦ ክቡር ጠቅላይ ሚኒስትር መጥቶ ተሸንፈው ለእኛ ብለው ዝቅ ብለው ምንም አንፈልግም፣ አብልታችሁናል፣ አጠጥታችሁናል፣ ወደ ሀገራችሁ እንዲገቡ ዜጎቼን ጊዜ ስጧቸው፣ ኃላፊነቱን እኛ እንወስዳለን ብላችሁ ኃላፊነት ተወስዶ ወደ ሀገር በሰላም የምንገባበትን ሁኔታ አመቻቹልን። ሁሉም ያለውም የሌለውም ከእንግዲህ ይገባል። ምክንያቱም ዛሬ ለምሳሌ ከዚህ ቀደም የዛሬ 4 ወር አውርቻለሁ። የ job qualification እንትን test ይጀመራል። ማንም ሰው ስራው ላይ አሁን ለምሳሌ እኔ የ BA ዲግሪ computer science ነው ያለኝ። በዛ ፈተና እፈተናለሁ። ፈተና ተፈትኜ ነው ከዚህ በኋላ ቅጥር የስራ ቅጥር የሚኖር እንጂ ዝም ብሎ ማንም شركة አይቀጥረኝም። ከእንግዲህ በየ6 ወሩ በየ3 ወሩ ነው መሰለኝ እንደዚህ አይነት ነገሮች እየተጀመሩ አሉ አሁን። ስለዚህ በዚህም በዛም ኢትዮጵያኖች እንዲወድቁና እንዲባረሩ ከቢዝነሱም ከስራውም እንዲወጡ እየተደረገ ነው። በቢዝነሱ ዙሪያ تستر التجارة ወይንም ንግድ በሳዑዲ የከፈቱ ኢትዮጵያኖች ከስራ እንዲወጡ ተብለው በባንክ statement ኣቸው በባንክ እንዲመጣ፣ ደረሰኝ በባንክ እንዲመጣ፣ ደረሰኝ ኦንላይን እንዲሆን ስራዎች እየተሰሩ ነው። ባለቤቱ ሀበሻው ከስራ ውጭ እንዲሆን።
If you or a loved one is struggling with bleeding or receding gums, gingivitis, gum infections, toothaches or decay, bad breath, or any type of periodontal issues, then this discovery could save your life. A recent discovery has been leaked about the real root cause of gum disease and tooth decay, and it has nothing to do with daily oral hygiene. So before you resign yourself to being hooked on medication for life or spending outrageous amounts of money at the dentist, you've got to see this right now. A clinically proven, powerful liquid you can use starting today to restore teeth and gums almost overnight, regardless of age or medical condition. It works so well the dental industry has been in absolute shock. More than 137,400 people are already using it, and they have been able to regrow their teeth and gums successfully, while also restoring the whiteness in their teeth and eliminating bad breath. Remember, this has nothing to do with meds, oral hygiene, or expensive procedures or implants. I urge you, stop everything you're doing and click the link below to watch a short, free special video that shows exactly how thousands of people are taking advantage of this odd liquid to talk, smile, and eat with confidence once again. Imagine, no more awful metallic blood taste in your mouth, throbbing tooth pain, and best of all, never having to step foot into a dental office again. The billion-dollar dental industry does not want you to see this video and discover this extraordinary secret. Watch it now before it's too late.
If you or someone you love is struggling against unwanted belly fat, this new discovery could be life-saving.
Famous doctor from Japan was forced out of his practice after he unveiled a billion-dollar secret he shouldn't have known. The real reason you are gaining weight. And a scientifically proven easy 30-second Japanese carb trick you can start today to melt unwanted belly fat, regardless of your age or medical condition. Best part, it works like crazy. So before you resign yourself to spend the rest of your life within a body saturated by unhealthy body fat, you've got to see this now. Well, stop everything you're doing and click the link below to watch a short free special video this doctor created. This video explains how this Japanese trick fights off fat overnight. This simple method works by blocking excess calories from your food so you can flush them down your toilet instead before they get stuck on your body as ugly and unwanted fat. I know this may sound crazy or too good to be true, but it's already working for thousands of men and women. And while no one thing works for everyone, the fat loss has been so dramatic for these people that I recommend you take just a few seconds to see if this could work for you too. Remember, this has nothing to do with exercise, fad diets, or superfoods. After following this advice, Alex lost 45 pounds without stepping one foot in the gym. Lisa lost 38 pounds and shocked her friends by wearing a stunning swimsuit at the beach. The billion-dollar weight loss industry doesn't want you to see this video and discover the extraordinary Japanese carb trick. So click the link below to watch the video before it's too late.
ብዙ ነገሮች አሉ። Indirect war ውስጥ አለን። ቀጥታ ያልሆነ ጦርነት ውስጥ አለን። ነገር ግን እናሸንፋለን። ግን የምናሸንፈው መቼ ነው? መንግስታችን ከኛ ጋር ሆኖ እኛን ሲያግዘን አይዟችሁ አለሁላችሁ እስኪል ነው። በነገራችን ላይ የልኡካን ቡድኖች በዚህ አጋጣሚ እጅግ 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 አድርጌ ላመሰግናቸው እወዳለሁ። እጅግ ምርጥ የልኡካን ቡድን ነው የተላከልን። እጅግ ምርጥ ስራቸውን በአግባቡ እየሰሩ ያሉ ልኡካን ቡድኖች ከልብ እናመሰግናቸዋለን። ዜጎቻችን በሳምንት ጊዜ ውስጥ 10,000 እንዲገቡ አድርጋችሁልናል። እጅግ እናመሰግናለን። በሳምንት ባልሞላ ጊዜ ውስጥ በቀጣይ 16 ቀን ደግሞ 40 ሺውን እንደምታስገቡት እንትን ብላችሁ ነግራችሁናል። እንተማመናለን፣ ታስገባላችሁ። ነገር ግን የሚያሳዝነው እነዚህ የመጡት ልኡካን ቡድኖች ተያይዘው ወደ ኢትዮጵያ የሚሄዱት ልክ 40 ሺው እስረኛ ከየመን የመጣው ሲያልቅ ሪፖርታቸውን ዘግተው፣ ሻንጣቸውን ዘግተው፣ ትኬታቸውና ፓስፖርታቸውን፣ ዲፕሎማት ፓስፖርታቸውን አንስተው ወደ ኢትዮጵያ ነው የሚሄዱት። ወደ ኢትዮጵያ ነው የሚሄዱት። ቀጣይ ለዚህ ተብሎ ደግሞ ተዘጋጅቶ ያለ ግብረ ኃይል አለ። ለእሱ ደግሞ ሌላ ኃይል ነው የሚመጣው። ስለዚህ እናንተ እያደረጋችሁት ያለውን ስራ በጣም አድርገን እናመሰግናለን። ለዜጎች ያደረጋችሁት፣ ከሀገራችሁ ተነስታችሁ የሰው ሀገር ላይ መጥታችሁ እያደረጋችሁ ያላችሁት ነገር በአይናችን እያየን ነው መተን። ጠዋት የወጣችሁ ማታ ወደ ቤቶች የምትገቡት እናመሰግናለን። ቆንስላ ጽሕፈት ቤት ጠዋት ወጥተው ማታ እስከ ከሌሊቱ በላይ ሌሊቱን አጋምሰው፣ በአይኔም ስለማይ ነው፣ ሌሊቱንም አጋምሰው ቆይተው ወደዚህ የምትመጡት በጣም በጣም በሚገርም ሁኔታ ነው። በቀን እስከ 4000፣ እስከ 3000፣ እስከ 2000 ሌሴፓሴዎችን እያዘጋጃችሁ፣ ዳታቸውን እየወሰዳችሁ እያዘጋጃችሁ እያደረጋችሁ ያላችሁት የ community ው ልጆች እናንተንም በጣም ነው የምናመሰግነው። ህፃን ልጆች፣ ህፃናቶች ልጆች ነው እንግዲህ ኤምባሲውን እያገዙ ያሉት፣ volunteer ናቸው፣ በጎ ፈቃደኞች ናቸው። በጣም ነው የምናመሰግናችሁ። የ community አባላት እያደረገ ያለውን የ supply አቅርቦት ራሱ በጣም ቀላል አይደለም። በጣም ነው የምናመሰግነው። በተቻለ አቅም ዜጎች ለዜጎቻቸው ብዙ ነገር እያደረጉ ነው። ክቡር አምባሳደር ዶክተር ሌንጮ ባቲ ከተለያዩ ባለስልጣናቶች ጋር እያደረጉ ያሉ ንግግሮች እርስዎንም በጣም ነው የምናመሰግነው። ክቡር አምባሳደር የጅዳው ቆንስላ ጽሕፈት ቤት አብዱ ያሲን እርስዎንም በጣም ነው የምናመሰግነው። እውነት ግብ ግብ ገጥመው እየሰሩ ነው ያሉት። እነ ምክትል አምባሳደሩ ነቢዩ ተድላ፣ ጀነራል ቆንስሏ ዘውዴት፣ ሴቶች ጉዳይ ዋና ኃላፊዋ ሙሉኻ፣ የዜጎች ግንኙነት ኃላፊ ቆንጽል አብድልባስጥ፣ ጋሽ ስማቸው ጠፍቶብኝ ነው። እሳቸው ጋሽ ቦጋለ፣ እነ ነብዩ፣ እነ ነቢል፣ እነ ኑርልኝ፣ sorry፣ እነ ኑሬ፣ በተለይ በዚህ በሽሜሲ ጉዳይ ላይ እነዚህና ሌሎች ያልጠቀስኳቸው ወንድሞቼ ካሉ በጣም በከፍተኛ ደረጃ ስራዎችን እየሰሩ ነው ያሉት። ስለዚህ ልናመሰግናቸው ይገባል። እውነት በዚህ በኩል ደግሞ እናመስግናቸው። አንድ በአንድ የሚገርም ስራ እየሰሩ ነው ያሉት። በጣም ነው የምናመሰግነው። በጣም ደርሳችሁልናል። ብዙ ነገር አድርጋችኋል። እንደ ምክትል አምባሳደር ሻሜቦ ብዙ ስራዎች እየሰራችሁ ነው። ሪያድ ላይ ችግር ሊኖር ይችላል። አዎ፣ እናንተ ሪያድ ላይ በከባድ ጊዜ ነው የመጣችሁት። ችግሩ የእናንተ አይደለም። ችግሩ ብዙ ነው፣ እናውቀዋለን፣ የሪያድ ኤምባሲ ችግር። ነገር ግን ችግሩን ትፈቱታላችሁ ብለን ተስፋ እናደርጋለን። ተስፋ አንቆርጥም። ተስፋ እናደርጋለን። ተስፋ አንቆርጥም። ስለዚህ አሁን እንግዲህ በደረሰኝ መረጃ መሰረት የሳዑዲ ዜጎች ወደ ኢትዮጵያ እንዳይበሩ ተከልክሏል። በቀጣይ ደግሞ ምን እንደሚከለከል አናቅም። በቀጣይ ደግሞ በእኛ ላይ ደግሞ ምን አይነት ህግ እንደሚወጣ አናቅም። እንደዚህ አይነት ሁኔታ ላይ ነው ያለው። እስኪ ስልኬን ልክፈትላችሁና እየደወላችሁ ተሳተፉ። የምትሳተፉ ሰዎች ካላችሁ፣ ለመሳተፍ የምትፈልጉ ሰዎች ስልኬን አስቀምጡ። አድሚኖች ስልኬን አስቀምጡልኝ። እስኪ ስልኬን ልክፈትና ደውላችሁ አጠር ያለ ሀሳብ ሳታበዙ ሳታንዛዙ 2 2 ደቂቃ ብቻ ነው የምሰጣችሁ። 2 2 ደቂቃ ሰጣችኋለሁ። በዛ 2 ደቂቃ ሀሳባችሁን አቅርቡ ማለት ነው። አብሽሪ አብሽሪ፣ ጌታ አንድ አላህ ነው። አብሽሪ፣ አታስቢ አታስቢ። እሺ አብሽሪ። አሚን እናቴ፣ አብሽሪ አብሽሪ እናቶች፣ አብሽሪ እናቶቼ፣ አብሽሪ እናቶች፣ አታስቡ። እሺ እሺ ሀባይቢ እሺ። እና እንግዲህ እና እህቶች እንዲህ ተጨንቃችሁ ለምትደውሉት ኢንሻአላህ እንግዲህ መልስ ለመሆን እሞክራለሁኝ። እስኪ ያው የጠፋ ሰው እንግዲህ ያው ስም እናንተን ፎቶ ትልኩልኝ ያላችሁ በዛ አማካኝነት ለኤምባሲው ሰጥቶ ያው እነሱ የሚፈልጋችሁ ይሆናል። ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
كيفك أيمن؟
አልሐምዱሊላህ። እንዴት ነው ወንድሜ?
ሰላም ነው?
ሁሉ ሰላም አልሐምዱሊላህ።
ከሪያድ ነው የምደውልልህ።
እሺ ሐቢቢ ተፈደል።
ብዙ ጊዜ ሞክሬ ነበር አላውቅም።
እሺ።
ዛሬ ውሎ በተከሰተ በኤምባሲው ላይ ነው ነገር አለ።
እሺ እሺ።
ልጅ ያላቸው ሰዎች ህጋዊ የሆኑ ህጋዊ ያልሆኑ ልጃቸውን ኤምባሲ ምናምን ለማውጣት ብዙ ሰዎች እየሄዱ ነበር እና ባስ ይዘው ውጭ ላይ ግቢ ውስጥ ባስ ይዘው ቁመዋል። ሹርጣዎቹ የኤምባሲ የሚሰሩት ሁሉ እንዲያዙ ግፊት እያደረጉ እያስያዟቸው ነው።
ኤምባሲ ያሉት
ውስጥ ላይ ገብተው እንትን እንዳይሉ إزعاج እንዳያደርጓቸው እንዳይረብሿቸው ውጭ ላይ እንዲመለሱ እየተያዙ በባስ እየገቡ ነው ያሉት። ህጋዊም የሆኑት ህጋዊ እያሉት ኤምባሲም ሆነ ፓስፖርት እድሳት አድሶላችኋል ተብሎ ተለጥፎላቸው ነበረ እንትን ላይ ልጃቸው ላይ ያን እያዩ ያን በዛ መሰረት ሊያወጡ የሄዱት በሙሉ እየተያዙ ዛሬ እስር ቤት ገብተዋል። እኔ ወዲያው ይህን ክስተት እንዳየው ነበር ደወልኩልህ፣ ግን ላገኝ አልቻልኩም።
ጥሩ።
እና ይህ ጉዳይ ቢታሰብበት ኤምባሲ ጉዳይ ያለው ሰው በቀጥታ እንዲገባ ቢደረግ እዛ ጋር የሚያዘው ነገር ምንድን ነው?
ጥሩ፣ ይህን መረጃ አቀርባለሁኝ። በጣም ነው የማመሰግነው ሐቢቢ። እሺ ትልቅ መረጃ ነው የሰጠኝ። አሁን እናገረዋለሁ። Okay፣ እንግዲህ በሪያድ ኤምባሲ ላይ ዜጎች ጉዳያቸውን ሊያስፈጽሙ በሚሄዱበት በቤታቸው፣ ኤምባሲ ማለት ቤት ነው፣ ትንሿ ቤት ነች፣ ትንሿ ኢትዮጵያ ነች። በዛ ጉዳያቸውን ሊያስፈጽሙ የሚሄዱ ኢትዮጵያኖች እየታሰሩ ነው። ሪያድ ኤምባሲዎች እባካችሁ ስሙ፣ እየታሰሩ ነው። ለዚህ ደግሞ ሪያዶች ግፊት እያደረጉ ነው፣ ሰዎች እንዲያዙ ግፊት እየተደረጉ ብላችሁ እየታማችሁ ነው። ስለዚህ ሪያድ ኤምባሲዎች እባካችሁ ይህን ጉዳያችሁን መርምሩት፣ እዩት። ዜጎች ኤምባሲ ለመሄድ መያዝ የለባቸውም እንዴ! ድንበር እኮ አይደለም እኮ ሀገራቸው ነው። ስለዚህ እባካችሁ ወንድም እህቶቼ ወደ ኤምባሲ ስታደርጉ ከፍተኛ ጥንቃቄ እንድታደርጉ፣ ትልቅ ጥንቃቄ እንድታደርጉ ይሁን። ትልቅ ጥንቃቄ አድርጉ። ወደ ኤምባሲ ስትሄዱ ጥንቃቄ አድርጉ፣ ጥንቃቄ አድርጉ ወገኖች፣ ጥንቃቄ አድርጉ። ልትያዙ ትችላላችሁ። ስለዚህ ጥንቃቄ ማድረግ አይከፋም። ጥንቃቄ አድርጉ ማለት ነው። ሄሎ።
አሎ።
አይዋ።
አቤት፣ ድምፁን ዝጊው እህቴ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። አዎ አይመኒታ ነኝ።
እዚህ live ላይ እየተከታተልን የአይመኒታ ቁጥር መስሎን ነበር።
አዎ የአይመኒታ ቁጥር ነው። ዝጉት፣ ድምፁን ዝጉት ከኋላ። እሺ ምን ነበር?
እሺ ጥያቄ ልንጠይቀው ፈልገን ነው።
መልካም እሺ።
አየር ትኬት ቆርጠን ነበር ማለት ነው የዛሬ 15 ቀን በረራ እና አሁን የተዘጋው የሱዑዲ እዚህ ስዑዲዎች ናቸው መሳፈር የማይችሉት ወይስ ሌላም ሰው አበሻ መሳፈር አይችልም?
ስዑዲ መሳፈር አይችልም። እናንተም መሳፈር አትችሉም። ገና ነው። እናንተ አሻራ ሰጥታችሁ ነው ሌሴፓሴ?
አይ ሳይሆን ኢጃዛ ለመሄድ።
አይ ችግር ኢትዮጵያ መሄድ ይችላል። ሀበሻ መሄድ ይችላል። ችግር የለውም።
ችግር የለውም።
ሀበሻ መሄድ ይችላል። ችግር የለውም። ለእናንተ ተፈቅዷል።
እሺ መመለስም ያው ይቻላል።
ይቻላል። አዎ خروج عودة።
አይዋ خلاص ይሄን ነበረ። እናመሰግናለን።
እሺ ክትባቱን መከተብ እንዳትረሽ።
እሺ።
እሺ። ኢትዮጵያኖች መሄድ መሳፈር ትችላላችሁ። ነገር ግን ከሄዳችሁ በኋላ ምን አይነት ህግ እንደሚወጣ ስለማይታወቅ ያው ያንን መጠንቀቅ ያስፈልጋል። የዘውትር ደዋዬ ፋሲካ። Hello።
Hello።
ወይ ሀይሚ።
አቤት አይመን፣ እንዴት ነህ?
የዚህ ስልክ ባለቤት በቃ የለማ በህይወት።
እኔ ሆንኩ።
ፋሲ እንዴት ነሽ ልኝ ሀይሚ? እሺ።
ትኬት ቆርጣ ነበረ ዱባይ ልትሄድ ጁጁ ማለት ነው።
እሺ። አትችልም መሄድ።
እንዲ ኧረ በእናትህ ተው እንጂ እንደዚህ ብለህማ ታስደንግጠን።
አትችልም።
ይኸውልህ ይኸውልህ
እሺ። ለምን መሰለሽ ፈቅደው እንኳን እዛ ብትሄድ በእርግጠኝነት የምነግርሽ ነገር ከ2 ቀን ወይ ከ3 ወይ ከሳምንት በኋላ ከዱባይ ወደ ሳዑዲ መግባት አይቻልም ተብሎ ይዘጋል።
እሷ እኮ ትኬት ቆርጣለች፣ ኮሮና ምርመራ ጨርሰዋል፣ ሁሉንም ነገር። እንዲያውም ትናንትና ነበረ ልትሄድ የነበረው። ትናንትና ልጆቿ ኮሮና ምርመራ ስላላደረጉ ተመልሰው ነው እንደገና ዛሬ ኮሮና ምርመራ አድርገው ለነገ ማታ ሌሊት የተሸጋገረላቸው።
እንግዲህ
እና አሁን መረጃውን ስንሰማ ሁኔታውን ለማረጋገጥ ነው የደወልነው።
አዎ አትችልም። ከኤርፖርት ይመልሷታል ራሱ።
People are making between $20,000 and $100,000 each and every month from simple, cheesy, cringy little videos.
ካልመለሷት እንደው በሆነ
ሰዓቱ አልተገደበም። እስከ አሁን ቢያንስ እስከ እሑድ ማታ ነው የሚባል ነገር የሰማ ነው እኛ።
ዛሬ እየመለሷቸው ነበር ሳዑዲዎችን።
እግዚአብሔር
ወላሂ አንዱ የኔ ማናጀር ነው። ለምሳሌ ዱባይ ዛሬ ጁማ መለሷቸው።
አይ በቃ ዛሬ ከመለሱማ ያው ነገ
ነገ ራሱ ትሞክር። እኔ ግን ባትሄድ ትኬቱ ቢቃጠል ይሻላል። ሄዳ ወደ ሳዑዲ መግባት እንዳይዘጋባት ነው የምፈራው።
አይ እሱ ችግር የለውም ቢቆዩም እዛ እስከ 2 ወር እስከ ወር ስለሆነ ኢጃዛ ስለሆነ የሚሄዱት መቆየት ይቆያል።
Okay፣ እሱ እኮ እንደዛ ከሆነ ጥሩ እንግዲህ።
እስኪ ዞሮ
በነገራችን ላይ የት ነው የሚያርፉት? እኔም ዱባይ ስለምመጣ ኢንሻአላህ የት ነው ከተከፈተ?
ምንድን ነው የምትለው?
የት ነው የምታርፉት ፋሲካ?
አለኝ ቤት አለኝ።
Hello።
ቤት አለኝ አይማን።
ቤት ነው የምታርፉት? Okay። አይ እኛ እንኳን ሆቴል ዱባይ ነው ወይስ አቡዳቢ ነው?
لا ዱባይ ነው።
ዱባይ ኢንሻአላህ ስመጣ እንገናኛለን ቢዝኒላህ።
ኢንሻአላህ።
እሺ በል መልካም። እሺ ቻው ቻው። ይህም ያልፋል፣ ይህም ያልፋል፣ እቺም ታልፋለች፣ እቺ ቀን ታልፋለች። እንዲህ እንደተሰቃየን፣ እንዲህ እንዳዘናችሁ፣ እንዲህ እንዳዘንን አንኖርም ወገኖቼ። Hello።
አሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ወአለይኩም ሰላም ወራህመቱላህ።
ሰላም ነው አይመን?
ትንሽ እህቴ።
አልሐምዱሊላህ። ብዙ ጊዜ ስልክህን እየሞከርኩ ነበር አይሰራም።
እሺ تفضلي ደህይ።
እኛ በጣም ስቃያችን በዛ። እሺ እስረኞቹ አሁን እስረኞች ላይ ያለው ጉዳይ ሳይሆን እህቴ አለች አክስቴ ልጅ ሪያድ ውስጥ ማለት ነው። 9 አመቷ ነው እዚህ ከመጣች ማለት ነው።
እና 9 አመቷ ነው። 9 አመት ሲሆን ለቤተሰብ ደውላ አታውቅም። የደወለች ሁለት ጊዜ ብቻ ነው። ሰውየው ስንደውልለት የሰውየው ቁጥር አለኝ፣ የልጅቷን ፎቶ አለኝ። ስንደውልለት ቤተሰቦቿ መሆኗን ስናቅ ይዘጋል። በቃ ልጅቷ ትኖር ትሙት አሁን አናውቅም። ምን መፍትሄ እንዳለ ለመጠየቅ ነበረ። በዋትሳፕ ፎቶዋን ምናምን ልኬልህ ነበር።
ያው እንግዲህ ሪያድ የሚመለከተው ያው ሪያድ ኤምባሲ ነው። ከሪያድ ኤምባሲ ውጭ እኛ መንቀሳቀስ አንችልም። እውነት ለመናገር ያው ሪያድ ኤምባሲ ሄዳችሁ ማመልከት ነው ያለባችሁ ይህን ጉዳይ። አዎ ማመልከት አለ።
ሰው የለኝም። እኔ ጣይፍ ነው ያለው፣ ሰው የለኝም እዛ ማለት ነው።
እንግዲህ ወይ እኛ እንድንተባበርሽ ከባለ እስኪ በዋትሳፕ ላኪልኝና ያለውን ነገር ልላክልሽና ልሞክር እንጂ እኛ በሪያድ ላይ ምንም እንትን የለንም። ጅዳ ላይ ብቻ ነን።
እሺ፣ ያ እንድትተባበረኝ ነው የምፈልገው።
ኢንሻአላህ አብሽሪ። እሺ እናቴ አብሽሪ።
አመሰግናለሁ።
እሺ። ያው እንግዲህ ሪያድ ጉዳዮች በተመለከተ ሪያዶች ናቸውና እነሱ ናቸው እንግዲህ ጉዳዩን አይተው ከሚመለከተው አካል ጋር እንትን የሚሉት። ሄሎ።
አይመን ነህ?
አዎ አይመን ነኝ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ነህ?
አልሐምዱሊላህ ወንድሜ፣ ማን ልበል? ከየት ነው?
ከመካ ነው።
تفضل حبيبي።
እና ሁሌ እየተሰቃቀን እየኖረን ነው። አሁን እኛ ኢቃማ አለን፣ መባሂዝ ነው በአብዛኛው እየፈረን አለ ነው።
አይደለ? ትክክል።
መባሂዝ ነው እየፈረን አለ ነው። አሁን ትላንትና ማታ በዚህን ሰዓት በመባሂዝ በኩል ማለት ነው። አሁን እኛ ተቸግረን የእኛ ሰው አሁን ኢቃማ ሌለው አለው። እኛ እሱ ስቸገር ግን እኛ ዝም ብለን ማለት አንችልም።
እውነት ነው።
እና ወደ ራሳችን እናመጣለን፣ እንደብቀዋለን። ለዚህ ሰበብ አሁን መኪናዬ አሁን ዛሬ ወላሂ በጣም እየተከታተልኩ ነበርኩ በመባይዝ። ለምን ተከራይቼ ነው የምኖረው እኔ። መኪናዬን ከፊል በር ላይ ገትሬ ማለት ነው። የሆነ መቅሰላ አለ ሱዳን እንትን እዛ ገብቼ ነው አደርኩት። አሁን ራሱ
አይዞ አይዞ ወንድሜ ያልፋል።
መላችን ምንድን ነው? አሁን ከመካ ነኝ። በዚህ ስልክ ስደውልልህ የመጨረሻ busy ነው። አሁን እንዴት እንሁን? ከእነሱ ጋር ከተያዝኩስ የሚመጣ ነገር አለ?
አዎ ያው ከተያዝክ ኢቃማ ከሌለ 1000 ሪያል እዛ ኢቃማ ኖሮ 1000 ሪያል ያስከፍለዋል። 1000 ሪያል ያስከፍለዋል። ይዞ ይሄዳሉ። 1000 ሪያል ያስከፍለዋል። ይሄ ትክክለኛው አሰራሩ ነው። ነገር ግን ከዚህም ካለፈ ደግሞ ምናልባትም ላትፈታም ትችላለህ። አሁን ያለው አሰራር ችግር ነው በጣም ከቦታ ቦታ ይለያል። የጂዳ ለብቻ ነው፣ የመካ ለብቻ ነው፣ የመዲና ለብቻ ነው፣ የጣይፍ ለብቻ ነው። የህግ አተረጓጓሟቸው ይለያያል እና መካና መዲና በጣም ጥብቅ ነው መሰለኝ፣ በጣም ጥብቅ ነው።
አሁን መካ ላይ ነን። አሁን ሸራይ መካ ሸራይ ውስጥ ነው። ሸራይ ውስጥ በአብዛኛው አበሻ የለም። የምታውቀው አንተም
ቦታ አትጥቀስ፣ እዚህ ግድ የለህም ተው፣ ቦታውን ለመሰለህ ጥሩ አይደለም። እንትን ስለ ቦታ አትጥቀስና ቀጥል ቀጥል። እሺ።
አሁን ቦታ ያለ ነው እኛ ጋር በአብዛኛው ሰው የለም። ከእነሱ ጋር ነው የምንኖረው። አሁን የፈረነው በመባይዝ በጥቆማ እና በእንትን ነው። ጠዋት ጠዋት እየተሰበረ ያለው በጣም ተሰቃቀን።
አብሽር።
መላችን እንዴት ነው? ምንድን ነው?
ኢንሻአላህ አብሽር ወንድሜ። በቃ ለማንኛውም መልሱን እሰጥበታለሁ። ሌሎች አድማጮችም ስላሉ እንትን እላለሁ። እሺ አመሰግናለሁ።
እሺ።
እንግዲህ መካ ያሉ እያሉት ያሉት ምንድነው? በጣም እየተቸገረን ነው። እንዴት እናርግ? አብረን የበላ ነው፣ አብረን የጠጣ ነው፣ አብረን ያደግነው፣ ስጋ ዝምድና አለን። እንዴት ነው ተለያይተን እቃማ ያለውም እቃማ አለው የተባባለን የምንባባለው? ይሄ በጣም ችግር ነው እያሉ ያሉት። ይሄም እኛም እያለ ነው እንግዲህ። ሄሎ።
Did you know that there is a natural method to regrow teeth and gums that only 3% of the population even knows about? It doesn't involve any type of oral hygiene products, prescription medications, or expensive procedures. In fact, you never even have to step foot into a dentist office, as this method is something you can do from home. The crazy part is that it only takes a few seconds to do, and it starts restoring years of damaged receding gums and decaying teeth back to normal in just a matter of days. So if you or a loved one is struggling with bleeding or receding gums, gingivitis, gum infections, toothaches or decay, bad breath, or any type of periodontal issues, then this could save your life. I urge you, stop everything you're doing and click the link below to watch a short, free special video that'll show you exactly how you can start using this method today. If it's working for more than 137,000 people, then it can work for you too.
Imagine, no more awful metallic blood taste in your mouth, throbbing tooth pain, and best of all, never having to step foot into a dental office again. Start eating the foods you love pain-free and never be embarrassed to smile or talk with your friends and family. The billion-dollar dental industry does not want you to see this video and discover the fastest, most powerful gum and teeth rejuvenating secret on the planet. Watch it now before it's too late.
The Cotswold Company's summer sale is now on. Now's the time to save on furniture you can build your life around. And while timeless style will last a lifetime, these savings won't. So find your forever furniture today at the Cotswold Company. Save on hundreds more items at cotswoldco.com.
ወዬ።
ሰላም ነው?
አልሐምዱሊላህ ሰላም ነው ወንድሜ።
አለሁ።
አሉ ሰላም ወንድሜ፣ ሰላም ነው።
ሃይመን።
እሺ።
ማለት እኛ ማለት ነው ዛሬ የሆነ ልጆች ነበሩ ማለት ነው።
እሺ።
ሻንጣቸው ይዞ ወሎ ምናምን አንድ አራት ናቸው ልጆች ማለት ነው።
እሺ።
ልኬያቸው ነበረ ወደ ስመሽ እጃቸው እንዲሰጡ ማለት ነው።
አዎ፣ አይቀበሉም።
ግን ወደ ስመሽ ማለት ነው።
አዎ፣ እሺ።
ልኬናቸው እጃቸው ስጡ ምናምን ብለን ማለት ነው።
እሺ።
ግን እዛ ምንም ሊቀበላቸው አልቻለም።
በነገራችን ላይ ሸሜሲ ይኸውልህ ሹርጣ ለብቻ ነው፣ ሸሜሲ ለብቻ። ሸሜሲ ማለት እስር ቤት ነው። የሸሜሲ ወታደር ስራው ሹርጣ ጥቁሮቹ ወይንም ቡኒዎቹ መኪና ማለት ነው። እነሱ ናቸው የሚለቃቅሙት ከየሰፈሩ። እነሱ ናቸው ለቅሞ መጥተው ለማን ነው የሚሰጡት? ለሸሜሲ እንጂ ሸሜሲ በራሱ ወታደር አማካኝነት ሰውን አይይዝም፣ ሰውን አያስርም። ይህ ስህተት ነው።
ለዛ እኮ ነው አሁን
ስህተት ነው። ስለዚህ ሻንጣ ይዛችሁ ወደ ሸሜሲ የምትሄዱ ሰዎች፣ እንታሰራለን ብላችሁ የምታስቡ ስህተት ነው። ሸሜሲ ሰውን አያስርም። ሸሜሲ እስር ቤት ነው። እስር ቤት ያሉ ወታደሮች እስር ቤቱን ነው የሚጠብቁት እንጂ ከተማውን አይደለም። ከተማውን የሚጠብቁ ወታደሮች ናቸው ወጥተው ይዟችሁ ወደዛ የሚሄዱት። ስለዚህ ሽሜሲ እጅ አይሰጥም።
አዎ፣ አሁን እንዳሉ ታውቃለህ እንደተባሉ 500-500 ብር ክፈሉና እናስይዛችኋለን ችግር የለውም ብሎ ማለት ነው።
የውሸት።
አሁን 500-500 ብር የተቀበሉ ብዙ ሸርጣዎች አሉ እኛ የምናውቃቸው ማለት ነው። የሄዱ ልጆችም አሉ እዛ የገቡ አሁን አንዷ 600 አንዷ 500 ከፍላ የገባች ትሄዳለች እኛ የምናውቃቸው። አሁን እናንተን ብር ካከፋችሁ እኛ እናስገባችሁ ሄዱ ተመለሱ ወደዛ እንጂ አናውቃቸው ምናምን አላቸው።
አዎ ለዛ ነው ብርም አትክፈሉ። ለመያዝ ጠብቁ። ተፍቲሽ ያለበት የሚባል ቦታ ታክሲ ተሳፍራችሁ ሂዱ። በዛ ሰዓት ይዟችኋል። ተፍቲሽ ያለበት እንደዛ ነው የሚሻሉ እንጂ ብርም አትክፈሉ፣ ብርም አትበሉ። 500 ብር ኢትዮጵያ ይጠቅማል። 500 ማለት ኢትዮጵያ ላይ 7,000 500 ብር ማለት ወደ 10,000 ነው አይደለ? ወደ እንደዛ አካባቢ ነው። አዎ፣ ስለዚህ ያዙት፣ ይጠቅማችኋል። ብሩን አትስጡ፣ ክፈሉና ታሰሩ። የለም እንደዚህ የሚባል ነገር፣ ተከፍሎ የሚታሰር ነገር የለም። ተጠንቀቁ።
ቤት የሚሰበርበት ቦታ ጠይቀን እዛ አካባቢ ከሆነ ታክሲ ሄደህ እዛ መያዝ ይሻላል።
አዎ፣ እዛ ሄደህ ቤቴ እዚህ ነው ትላለህ፣ በግድ ይዟችኋል። በቃ።
በግድ።
አዎ።
አሁን እኮ እነሱ እኮ ሻንጣ ነው ያልፈለጉት መሰለኝ። የሆነ ነገር ለማንጠልጠል ምናምን አይፈልጉ መሰለኝ። ዝም በራቁት እንዲወጡ ነው ፍላጎታቸው ይመስለኛል።
እሱማ እሱ እንደዛ ነው። ለማንኛውም ለሰጠኝ መረጃ በጣም ነው አመሰግነው ወንድሜ።
እስኪ እንደዛ አይነት ነገር አጣራ።
እሺ ሀቢቢ፣ እሺ፣ شكرا شكرا። እንደሰማችሁት ነው እንግዲህ፣ እንደሰማችሁት ነው። ነገር መደጋገም ስለማያስፈልግ አልደግመውም እንጂ ብር ከፍላችሁ አትታሰሩ። መታሰራችሁ ለማይቀር ጊዜውና ሰዓቱ ሲደርስ ትታሰራላችሁ። ሄሎ።
ሄሎ።
ይዋ፣ ወአለይኩም ሰላም።
አይመን።
አዎ ነኝ።
የሆነ ጥያቄ ጠይቄ ነበረ።
እሺ።
ጥያቄ ምን ነበር መሰለህ?
አዎ።
አሁን ቁሟል። እረፍት ልሄድ ፈልጌ ነበር ሀገር።
እሺ፣ ኢቃማ አለ?
አዎ።
እሺ።
አሁን መመለስ አይቻልም ወይም አሁን ለጊዜ በኮሮናን ምክንያት በማድረግ ሊዘጉት ነው የሚባል ነው፣ ዘግተውታል አይነት ነገር information።
እንግዲህ ዛሬ ላይ ይኸውልህ፣ ዛሬ ላይ ይህን ጉዳይ ይህን መልሷለሁ። ስማው እንግዲህ ልዝጋውና ስልኩን ስማው። አሁን ተከታተለኝ። እንግዲህ የሳዑዲ መንግስት ስዑዲዎች ወደ ሌላ ሀገር እንዳይሄዱ ከልክላለች። የከለከለችበት ምክንያት ኮሮና በሽታ ነው ተብሎ ነው። የኮሮና ስርጭት በብዛት አለ ተብሎ ነው። መሄድ ከተከለከለ በቀጣይነት ምን ይመጣል? መምጣት ይከለከላል። ስለዚህ እኔ የምመክራችሁ ኢጃዛ የምትሄዱ ሰዎች ለ6 ወር ከሆነ የምትሄዱ ችግር የለውም። እስከ 6 ወር ቢራዘም ማፊ። ግን ሄዳችሁ በቶሎ መመለስ የምትፈልጉ ሰዎች ካላችሁ እናንተ በኋላ ችግር ሊገጥማችሁ ይችላል። እንዳያችሁት እንግዲህ ባለፈው ዓመታት ምን ችግር እንደገጠመ በዓለም አቀፍ ደረጃ አይታችኋል። ስለዚህ ነገ ተነገ ወዲያ የሚወጣ ሕግ ስለማይታወቅ ሄዳችሁ እንዳትቀሩና ቀልጣችሁ በዛውም ችግር እንዳይደርስባችሁ እህቶችና ወንድሞች የምመክራችሁ ነገር ብትችሉ የምትሳፈሩበት ነገር አቆዩት። ኢጃዛ የምትሉ አቆዩት። ለክፉም ለደጉም አቆዩት፣ ግድ የለም ይደርሳል። እዚህ ጉዳይ አላችሁ፣ ንብረት አላችሁ፣ ስራ አላችሁ፣ ብዙ ነገር አላችሁ። እዚህ ሆናችሁ ማስተካከል ይችላል። አገር ቤት ላይ ከቀራችሁ ቀልጣችሁ ነው የምትቀሩት። ነገም እንደሚመጣ አይታወቅም። ስለዚህ አንደኛውን ቁርጡን አውቆ መሄዱ ይሻላል ነው መመክረው። እኔ እንደኔ እንደ አይመኒታ መመክረው ቁርጡን አውቆ ይሻላል መሄድ። ቢያንስ አንድ ወር እስኪ ታገሱ። አንድ ወር ይሁ ግድ አንድ ወር እኔና ቀጣይ በተለይ ከሀጅ በኋላ ያለውን ነገር አብረን እኔ እስኪ ከዛ በኋላ እንወስናለን። ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ አይመን?
አልሐምዱሊላህ ደህና ነው።
በጂዛን ነው የምደውልልህ።
እሺ።
ጂዛን ሴፓሴ የለም እንዴ?
ሌሴፓሴ የለም፣ ገና ነው፣ የለም።
ለመግባት የት ሂደን ነው ታዲያ መግባት የምንችለው? ተሰቃየን አይመን።
አብሽር ወንድሜ፣ ያው አሁን ከተከፈተማ በ community ው አማካኝነት ሌሴፓሴ መሰጠት ይጀምራል። እዛ ግን አሁን ለምሳሌ የዛሬ 15 ቀን እኮ ማስታወቂያ አውጥቼ ጄዛን መጥተዋሉ ተመዝገቡ ብዬ ነበር። በዛ ሰለም አልተመዘገባችሁ።
እዛን ጊዜ እንደዛ አልተጨናነቅነው ነበር አይመን።
አሀ አየህ እንግዲህ እኔ መረጃ ቀድሜ ሰጥቻችሁ ነበር፣ መጠቀም ነበረባችሁ። እንግዲህ
አሁን ግን ሊመጡ አይችሉም ማለት ነው።
የት ይመጣሉ? እንዲ እድል አንዴ ነው፣ ተጠቀሙበት። ጄዛን መጥተዋሉ፣ ሌሴፓሴ አውጡ ብዬ በግልጽ ነው የተናገርኩት ወጥቼ እዚህ።
አዎ ሰምቼ ነበር፣ እከታተልሃለሁ።
አዎ የሰምታችሁኝ ቢሆን ኖሮ ብዙ ሰው ችግሩ እኔን የሚሰማኝ አደጋው ከደረሰበት በኋላ ነው። ችግር ሳይደርስ ፊት የምናገረው ነገር አይሰሙኝም። ለምን እንደሆነ አላውቅም። ችግር ደርሶ በሰበር ዜና ከምሰራው ቀድሜ ነው የምናገረው። ግን ያው እሺ እንግዲህ ለማንኛውም እንግዲህ ከተከፈተ ከተጀመረ ኢንሻአላህ መምጣታችሁ አይቀርም። ከተከፈተ ግን እስከሚከፈት እንጠብቃለን። እንግዲህ
አላህ በርታ ሐቢቢ።
እሺ ወንድሜ፣ እሺ። እንግዲህ የዛሬ 20 ቀን በፊት ነው ወደ ጄዛን በሄዱበት ሰዓት እባካችሁ ጄዛን ላይ ይመጣሉ፣ አምባሳደሩም ይመጣል፣ ምክትሏም ትመጣለች፣ እዛ ብዙ ስራ ይሰራል። እባካችሁ ሌሴፓሴ ማውጣት የምትፈልጉ አውጡ ብዬ ተናግሬ ነበር ጄዛን ላይ፣ ግን አልሰማችሁኝም። እንግዲህ ሄሎ ሄሎ፣
ሰላም አለይኩም አይመን።
ወአለይኩም ሰላም። አቤት ወንድሜ። ሄሎ።
እንዴት ነህ?
አልሐምዱሊላህ ሰላም ነኝ። አዎ አይመን ተኒ፣ ያው አይመን ተኒ።
አዎ እኔ አብዱ እባላለሁ፣ እዚሁ ከጅዳ ነው።
እሺ تفضل حبيبي، تفضل حبيبي።
አሁን ይሄ ከቤት ሰበራው ጋር አብሮ ተያይዞ
እሺ
ፖሊስን ተከትሎ እግር ለእግር ቤት እየገቡ በጣም ሻንጣዎች፣ مكيف ምናምን ثلاجة ሳይቀር ፖሊስ እያየ እኔ በአይኔ ከኋላ በመኪና እየተከታተልኳቸው ፖሊስ ፊት ለፊት ሰውን በመኪና እየጫነ እነሱ እቃ በሌላ በኩል መኪና ቆሞ ይጭናሉ ማለት ነው።
የት አካባቢ ነው?
እዚህ ጋር ሀያል ጃሚያ እዚህ ኪሎ ስታ ሀያል ጃሚያ በአይኔ ነው የሰማሁት። እኔ የማውቀው ቅርብ ጓደኛዬ ነው።
Legal liability, car damage, personal accident, and more, and no risk to our
ቤቱ ዘግቶ ሄዷል። እነሱ ሲመጡ ማንም አልነበረም። እንዳጋጣሚ ከሌላ ሹጋ ሌላ ሴቶች ምናምን እንደዚህ ይዞ ሲወጡ ቤቱን እርቃኑን ትቶት ወጡ። ሲወጡ ሁለት مكيف አውርዶ አምቦባና ቡታጋዝ አውጥቶ አምቦባን በር ላይ ያዙበት ማለት ነው። ሌሎቹ ጓደኞቹ ደርሶበት ማለት ነው።
እሺ።
ከሌቦች ጋር አብሮ ተጣል ከሌቦች ጋራ ማለት ነው። ፖሊስ መጥቶ ደግሞ እዚህ አሁን ተከላካዩን መጥቶ ምንድን ነህ አንተ ብሎ ሌቦቹን ይተባበራሉ። እኔ በጣም የገረመኝ ነገር ማለት ነው። እኔም አሁን በዚህ በኪሎ ስታ በኩል እኔም ማውቃት ልጅ ናት። ይኸው ቤታችን ተሰብሮ እንደዚህ ነው እንደው ቢቻል ቢቻል ዕቃዬን
ድረስልኝ ምናምን ስትለኝ ደግሞ ለሌሎቹ ቤት ቁልፍ ልቀይር ምናምን ሌላ አካባቢ እንትን ተወጥሬ ነበርና እዚቹ መካከል ገብቶ ያለ የሌለ ልብሳቸውም ጭምር ሙከየፍና ተላጃ ሳይቀር ያው አበስብሶ ወሰዱብኝ ብላ አሁን ማምሻውን ነው ደውላ የነገረችልኝ ማለት ነው። እንደዛ ስልህ የነበረው በጣም ዘረፋው አይን ያወጣ እንደው በጣም በቃ ምስቅልቅላችንን እያወጡን ነው።
ያሳዝናል።
እሱም ብቻ አይደለም፣ በቤት ኪራይ አሁን ዛሬ እኔ ላይ ደውሎ እኔም ብቻ አይደለም በእኛ አካባቢ ያሉትን ልጆች ላይ ጭምር ደውሎ እኛ ያለበት ኢማራ ላይ ሀበሻ የተባለ እንዳለ ኢማራውን ለቆ ይውጣ ነው የተባለው። ምንድን ነው ምክንያቱ? እኔ አሁን ለምሳሌ የኔን ቤት ሰብረዋል።
እሺ፣ ያንተን ቤት?
እዛው ቤት ነው ያለሁት። የኔን ቤት የራሴ።
ኢቃማ አለ?
እኔ ያለኝ ከሚስቴ ጋር ነኝ። የእሷ እንደ አጋጣሚ ቤት አልነበረችም በሰዓቱ።
አላት እሷ ኢቃማ አላት?
እሷ አዎ፣ ሌላ ጅንስያ ናት።
አሀ እሺ።
የውጭ ዜጋ ናት እሷ።
እሺ።
እና እንደ አጋጣሚ አልነበረችም። ቤት መጥቶ ሲገቡ እኔ ነበርኩኝ ማለት ነው ቤት።
እሺ።
ገብቶ ቤቱን እንዳለ በቃ እንደዚህ ብሎ ዙሪያውን አንዱ ክፍል ባዶ ነው፣ ምንም የለበትም። ሁለቱን ክፍል ከበር ላይ እንደዛ አይተውም ብሎ ማን ነው ከአንተ ጋር የምኖረው እቃ ማምጣ ምናምን ብሎ አዋከቡኝ። እቃማውን ሰጠኋቸው። እንደዚህ check አድርጎ ምናምን ብሎ አላህ ስራ አለክ ምናምን ብሎ ወጡ ማለት ነው።
እሺ።
ሌሎችን አፍሶ ሲወጡ አሁን እንዳለ ቤቱ የሸሪካ ነበረ፣ የ company ነው። ወዲያውኑ ነው ደውሎ እዚህ ማራ ላይ ያለው ሀበሻ እንዳለ 3 ቀን ነው የምሰጣቸው ለቃችሁ ይወጡ አለ። በጣም ተገረምኩኝ። ዛሬ ነው እንደዚህ ያለኝ። አሁን 10 ሰዓት አካባቢ ከ40 አካባቢ ማለት ነው። ምንድን ነው ችግሩ ብዬ ስለው አይ እናንተ እኮ ሀበሻ እንደዚህ ብላችሁ ክፍል አከራይታችሁ ምን ብላችሁ ምናምን ነገር አለ። በግምት ማለት ነው፣ ተራ ግምት በቃ። አይ እንግዲህ እንደዚህ አይነት ህግ የለም። እኛ ቤት በወንጀል የተያዘ ሰው ካለ በዚህ በዚህ ሰዓት መጥቶ እንደዚህ እንደዚህ ተወስዷል ብለህ ማስረዳት ነው። ከዛ ውጭ እኛ ማናችሁን እንትን ብለን ነው አሁን ውጡ ምናምን ብለን በዚህ በችግር ሰዓት ልንወጣ የምንችለው ብለን በዛ እንትን ብለን በጣም ብቻ ተጨንቀናል። መግቢያ ቀዳዳ
የአንተ ቤት ሰብሮ ነው የገቡት? አንኳኩቶ ነው ወይ ሰብሮ ነው የገቡት?
አንዴ ነው ጀለስ ያደረጉልኝ። ሁለተኛ ላይ ከፈትኩላቸው። እኔ ቤት ውስጥ ስለነበርኩኝ ማለት ነው። መጀመሪያ መጥቶ ኢማራውን ሲከቡት ከውጭ ተደውሎ ተነግሮኛል፣ በጓደኛ ማለት ነው። እናንተ ማሪ አካባቢ ተከበዋል፣ እስቲ ምናምን ቁማለ እንደ ብሎኝ እኔ ዙር አካባቢ ነበረ ልነሳ እንደዚህ እንትን ወደ አደርግ ወደ አማም ሲሄድ ጀለስ መጡ። ዞር ብዬ ተመልሴ ቶቤ ለብሼ ወደዛ ወጥቼ በሩን ከፈትኩላቸው ማለት ነው። ሲመጡ በጣም ማዕት ነበሩ። በቃ አዋከቡ። ያወከባው ሌላ ነው። ዙሮ ዙሮ ቤት ውስጥ ማንም ስላልነበረ ገብቶ ምንም ሳይቆዩ ምንም ሳይመነቃቅሩ ወጥቶ ሌሎቹ ለጉድ የሚሰብሩትን ሰብሮ ምስቅልቅሉን አውጥቶ እንግዲህ ያገኙትን ይዞ ወጡ ማለት ነው። እና አሁን የእቃው ዘረፋ በጣም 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 በቃ አሁን ብዙዎችን እያስለቀሰ እንደው ቤት ቁልፍ በመቀየር መከራችንን እያየን ያለን አሁን የሌባ የዘራፊ አይናቸው እያየ ፊት ለፊት በማን ተልካችሁ ነው፣ ማን አዘዛቸው፣ እቃ አውጡ ማን ብሏቸው ነው ብሎ እንኳ ሳይጠይቅ ፖሊስ ፊት ለፊት ቆሞ ደባብ እዛ ቆሞ ሙከየፍና ተላጃ ጭኖ ይሄዳል። እንደ ራሱ ቤት ማለት ነው። ይሄ ጥቁሮኒው ይሄ ሶማሌው የምኑ በቃ በየሰፈሩ የጥቋቁሮቹ ራሳቸውም እንትን ማለት ነው። እንደው እነሱን አጅቦ የመጡ ይመስል direct ነው እንትን ብሎ ቤቱን እንትን ብሎ የዘረፉ። ለማንኛውም ሰዓትን ወሰድኩበት፣ ይቅርታ። በጣም እንትን ስላለኝ ነው። በጣም
አብሽር ወንድሜ፣ አብሽር ወንድሜ፣ ትልቅ መረጃን የሰጠህን በጣም አመሰግናለሁ። እሺ። እንግዲህ ይሄ የዕቃ ስርቆት ጉዳይ እንዴት እንደምናደርግ አላውቅም። በጣም ከባድ ሁኔታ ነው ያለው። ያው እንደሰማችሁት ነው። ሄሎ።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይመን ሰላም ነው?
ሰላም ነው እህቴ፣ እንዴት ነሽ?
ይኸውልህ ጥያቄ ነበረኝ።
እሺ ጠይቂኝ።
ሀይል አንስተው ወንድሞቻችን ነበሩ የተያዙ በገጠር፣ ከሀይል ወደ ሪያድ ወስደዋቸው ነበርና ያው ስንጠይቃቸው ከ308 በላይ ነው ያለንበት በድሮን ነው፣ ከእስር ቤቱም አላደረሱን። ከዛ ላይ ብዙ የታመሙ በሽተኞች አሉ። በሽተኞቹን ውሸታችሁ ነው እያሉ እየደበደቡ እያሰቃዩቸው፣ እኛም ያው ምንም ነገር የሚሰጡን ነገር የለም። አንድ ኩብዝ ነው የሚጥሉን ነው። በዚህ ላይ ነው እና ያለ ነው ጩኸት አድርጉልን ብለው ነበረ። ያው እንግዲህ አንተ አትገስርም እና አላህ ይገዝህ፣ የቻልከውን መጠን ልትተባበራቸው።
ሀይል ነው፣ ሀይል ነው አይደለ? ሀይል እስር ቤት።
ሀይል አንስተው ሀይል ነበሩ። ከሀይል ሪያድ ወስደዋቸዋል። ሪያድ ግን ከእስር ቤቱ ሳይሆን ያሉት ያኔ ከበድሮን ከሆነ ቦታ ከበድሮን ነው ያደረጉን ነው አለ። የሆነ ስልክ አግኝተው ዛሬ ነው ያናገርኳቸው።
ጥሩ እሺ።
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 ያው ይህን መረጃ እንግዲህ የሚመለከተው አካል አስተላልፋለሁ ማለት ነው።
If you've owned a diesel Mercedes-Benz in the last 10 years, you could be set to receive around £10,000 in compensation. In the UK alone, around 1 million Mercedes diesel vehicles may have been fitted with illegal emissions cheating software, meaning unknown to you, your vehicle may have been in breach of emissions regulations. Tens of thousands of individuals who've owned or leased a Mercedes diesel since 2008 have already signed up to claim, and you can too by clicking the link below. Here, you can enter your registration number and find out instantly if you may be eligible to claim up to £10,000 in compensation. Mercedes has already recalled 3 million diesel vehicles across Europe and has been fined over £800 million by German prosecutors. We've made claiming compensation quick and easy with an online portal.
እንግዲህ እንደምታዩት ነው ኢትዮጵያውያኖች ላይ እየደረሰ ያለው ነገር በጣም ከባድ ነው። በጣም ትልቅ መከራ ነው በእውነት። ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የመኒሳ ነህ?
አዎ ነኝ ወንድሜ።
ከመካ ነው የምደውልልህ። ማሻአላህ እየሰራ ያለው ነገር በጣም የሚመሰገን ነው። አላህ ጀዛን ይክፈልህ።
አሚን ሀቢቢ፣ አሚን አሚን።
አሁን የኛ ችግር ማለት ነው፣ እኛ በበኩላችን እዚህ በጣም እየጫውን ነው። በተለያየ ሚዲያ፣ በተለያየ መገናኛ ብዙኃን ላይ ችግሩ አሁን ችግር ማውራት አይደለም። ይሄ ችግር እንዳለ አለ። ከኤምባሲም ከቆንስላ በላይ ነው። መፍትሄው ያለው ዶክተር አብይ ጋር ነው። ይሄ ጣልቃ እንዲገባበት ጫና ማድረግ ነው ያለብን። ለምሳሌ አንተም በዩቱብ ማሻአላህ ብዙ ሰው ነው የሚከታተለው። ይህን ነገር ወደ ፌስቡክ ብታደርገው ምንም ማለት አይደለም። በፌስቡክ ላይ ብዙ ተከታይ አለ፣ ብዙ share ይኖራል፣ ብዙ ሰው ጋር ሊደርስ ይችላል። ስለዚህ መፍትሄ ትልቁ ያለው ዶክተር አብይ ጋር ነው። ዶክተር አብይ direct ከንጉሱ ጋር ተነጋግሮ ይህን ነገር ማስቆም ይችላል እንጂ ከኤምባሲም ከቆንስላም በላይ ነው። ይህን ነገር በጣም መሰራት አለበት። የህዝቡ ችግር እኔ አሁን ብነግርህ እዚህ ያለው የመካ ያለው የሌላ ነገር እኔ ጋር የሚደርሱ መረጃዎች አሉ። ብነግርህ የሚያስለቅስ ነው። ይሄ ነገር መፍትሄ የሚመጣው ለውጭ ሚዲያም መጫው አለበት። የውጭ ሚዲያዎችም ውጭ ሀገር የተለያየ ሀገር ላይ ያሉትም ከኛ ጎን መቆም አለባቸው። ይሄ ነገር አቅልለነው እያየነው ነው፣ ለምደነዋል። አሁን አንድ ነገር ተያዘ የሚባል ነገር አለ፣ ታሰረ፣ በቃ ማሩፍ ሆኗል። ግን የከፋ እየሆነ ነው። አሁን አንተ ቅድም ያቀረብክልን መረጃ ለምሳሌ ወደ ኢትዮጵያ መሳፈር አይችልም ከተባለ ከዛ የሚመጡ ነገሮች አሉ። ስለዚህ አንተ ተሰሚነት አለ። ይህን ነገር እኔ አንድ አማና ምልክ ወደ ፌስቡክም አምጣው ብዙ ሰዎች ጋር መድረስ እንዲችል እና ያለው መፍትሄ ይሄ ነው የምለው። ሌላው አላህ ይጠብቃቸው። ሁሉም ህዝቡ ችግር ላይ ያለው የችግሩ መፍትሄ የሚያመጣ ሰው አላህ ያድርገን ነው የምለው። አመሰግናለሁ።
እሺ ወንድሜ በጣም ትልቅ ነጥብ ነው። አመሰግናለሁ። እሺ ሀቢቢ። እሺ፣ ትልቅ ነጥብ ነው። እሺ በፌስቡክ ላይ ያው እየተንቀሳቀስኩ ነው አለው።
Are you a parent under 55 in the UK? Can you afford as little as £14 per month to ensure your kids' future financial security? If yes, then you could qualify for new low-cost life cover plans. Plans that pay out £250,000 of cover should you pass away unexpectedly. This money will help your surviving family pay for daily living expenses, rent and even your kids' education. Click the button below this video now and complete the short survey to see if you qualify for these new low-cost cover plans. Life insurance will never be cheaper than it is for you today. Tomorrow, you'll be another day older. And every day that goes by that you don't have cover leaves your family at risk. Protect your spouse and kids from having to pay all the bills should you pass away unexpectedly. Bills such as your mortgage and credit cards, utilities and daily living expenses, even your funeral costs. Life insurance would also help replace lost income so your family can maintain their quality of life. Click the blue button below this video now to see if you qualify for new lower cost plans. Coverage starts from just £14 per month and plans are available to UK residents between 40 and 55. You can apply for the coverage you need up to £2 million to protect your loved ones should the unexpected happen. Click the blue button below this video now to see if you qualify for new plans.
Hi there, Greg Secker here in my trading den. I've been a currency trader now for the last 25 years. I'm regarded As one of the world's best currency trader coaches, having trained over 300,000 people the world over how to become successful self-directed traders. How do we do it? We use some very powerful trading strategies, very clever risk management, and some software called Smart Charts. We are launching for the first time a brand new lifestyle trader event online. I'm running this with my head trader from our trading floor, Gerda Singh Sidhu, who's going to walk you through a 3-hour completely free training program. That's going to show you how to identify fantastic opportunities in the currency markets, obliterate the opportunities which might commonly pull you into a trade but ends up shaking you out for a loss. We want to get rid of that. We want to identify opportunities where you can make money consistently, where you can use some simple software to keep the risk low, but most importantly, use some clever software to automate the trading process. If you're somebody out there that is in lockdown, if you're somebody out there that is looking to produce some wealth, some income, and some money trading the markets, it is all about discipline, it is all about patience, and it's all about keeping the risk low. This special one-off event is going to allow you to attend a proper, full immersive training program where you can access the markets with my team, identify opportunities in real time, and understand exactly how we apply trading strategies to produce an income trading the currency markets. If you've never done this before, or even if you're somewhat of a seasoned amateur, this is going to be the event of the year for you. Click the link around this video. We look forward to seeing you there.
ፌስቡክ ላይ፣ ቲክቶክ አሉ፣ በሁሉም አለው። እንግዲህ እንትን እያልኩ ነው። ኢንሻአላህ ያው ያለውን ነገር እንግዲህ ምን ፋሲካ አትታየኝም እዚህ ላይ። እስኪ ሄሎ።
ሄሎ።
አይዋ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የአይመን ስልክ አለ?
No፣ አይመን ነኝ። አዎ፣ አይመን ነኝ፣ አይመን ነኝ።
አይመን ሰላም ነህ? እንዴት ነህ አይመን?
አልሐምዱሊላህ ወንድሜ፣ ሰላም ነው።
አልሐምዱሊላህ።
ከኋላ ያለው
ጀዛከላህ ኸይር ጀዛና።
አዎ፣ ከኋላ ያለውን ድምፅ ትንሽ ብትቀንሰው እባክህ።
መርሐባ ዘግቻለሁ። ጀዛና አላህ ይክፈል በምሰራው ስራ።
አሚን አሚን።
ግን ወንድማችን አሁን ይሄ ነገር እኛ በ group ም በምንም በዝገቡ በዝወጡ መባሉ አሁን ወንድማችን የተናገረው ነገር ጥሩ ሀሳብ ነው። ተደጋጋሚ ችግሩን ብናወራው ለመፍትሄ አይመጣም እና ችግሩ አንድ ለወርም ሆነ ለ2 ወርም ሆነ ለ3 ወር ፍቃድ ተሰጥቶን ህዝቡ ወጥተን የምንሄድበት መንገድ የሚመቻችበት፣ መንግስት ጣልቃ ገብቶ የሚያስተካክልበት ነገር ቢፈጠር እንጂ አሁን ችግሩን ብናወራው ብንዘረዝረው ምንም ሊያልቅ የሚችል ነገር አይደለም። ከባድ ነገር ነው የመጣብን ነገር። እዚህም ያሉት ኤምባሲዎቻችንንም ብንወቅሳቸውም ከነሱ በላይ አቅም እነሱ ንቀውናል። አብይ አህመድ መንግስት ወደ ጠቅላይ ሚኒስቴርም ለውጭ ጉዳይ ሚኒስቴርም ለምንም ደብዳቤም ሆነ ተጻጽፎ በ social media ም ላይ ያለውን ነገር አጠናክሮ መንግስት ጣልቃ ገብቶ እራሱ ህዝቡ ረፍት አግኝቶ 2 ወርም ሆነ 3 ወርም ንብረቱን ይዞ ቢገባ፣ ይሄ እዚህ ያለ ንብረት እኮ የኢትዮጵያ ሀብት ነው። የያዝነውን ንብረታችንን ይዘን ወደ ሀገራችን ብንገባ ለሀገርም ሸክም አንሆንም። ግን አሁን እሰ ንብረታችን እዚህ እየተዘረፈ ባዷችንን እየሄድን ለሀገርም ለቤተሰብም ሸክም ነው የምንሆነው። ይህን ነገር መንግስት ሊያስብበት ይገባል። ህዝብ በሰላም እንዲገባ መሆን አለበት። ባለፈው
Do you want to grow your business online? With 123 Reg, it's as easy as 1, 2, 3. Registering a domain is the first step to a successful online business. Get your perfect web address today with hundreds of domain extensions to choose from, starting from just 99p. With 20 years' experience and expert support, we can help you every step of the way. So, what are you waiting for? 123 Reg, the simplest way to succeed online.
I'd like to leave behind a world where we're all thriving in terms of the air that we breathe and where the ecosystems are not causing biodiversity loss.
Welcome to MTV Generation Change and the Open University Ones to Watch.
I'm Munya, and together we'll be meeting the Open University students who are tackling some of the biggest issues facing us today. Whatever your passions, whatever the circumstances, these students are proof that through the Open University you can make a big difference. This is Ones to Watch. We'll be meeting Erin, a young entrepreneur using her degree to power her e-bike business and to spark important conversations within her community about the environment.
Hi, I'm Erin. I am founder of Cyclelus and I live in Loch Lomond. I'm studying a Bachelor of Science in Environmental Science honours degree at the Open University. I started my electric bike business, Cyclelus, while at the OU. The OU has really helped me to understand about renewable energy and the benefits of electric power, and I wanted to use that and set up a business here where I live. I'm surrounded by beautiful mountains, hills and the loch, and this is what I want to preserve. I want to preserve this nice area so it can be here for millions of years to come.
When did you fall in love with two wheels or being on two wheels? And also, where did your love for the environment come from?
I have always been quite sporty. I've really enjoyed riding normal bikes. And then I came across e-bikes when I was studying a renewable energy module where we were talking about changing lifestyle habits. So I started Cyclelus, an electric bike hire business, with the idea of wanting to make an impact and wanting to give people the opportunity to be able to experience what electric power is. Start the conversations of whether or not to change from car to bike on your daily commute.
What are the sort of things that you do on a day-to-day basis on your course that actually you find coming into practice all the time when you're running a business?
With Cyclelus, I've had to really build relationships with tour companies, hotel managers, and various other businesses. And I think I was able to do that because of the communication skills that I learned during my OU course.
I hear that you actually were awarded a grant by your local council to grow your business.
My studies have revolved around climate change and other really important problems. I was able to show the local council that Cyclelus was a solution to these problems, even though it's on a quite a small scale.
You are actually kind of going out into your local community and speaking to people about why we need to protect the environment. That confidence, does it feel like something that you've got from doing the Open University course?
The course is learning about the environment, the problems and solutions. And I don't want to just study that. I will also want to do that as well. And want to share my knowledge. And I think it's gave me the confidence to start speaking up about what I've learned over the last few years and change people's perceptions of climate change.
The other students that you have on your course, are they people you speak to regularly? What kind of support do you get from them? How much of an important part is that to your journey with the OU?
Yeah, I think it's pretty important. I connect with students on various platforms. First of all, online. There's the Student Support Network. There's the module forums. That's where I can talk to everyone on my module and everyone in my tutor group. It's really discussions, and we'll post articles and videos. It's a really great way to keep in contact. My tutors as well are super supportive. One of the tutors that really inspired me, I met during field school. He writes a lot of the module content for the terrestrial ecosystems module. He's got a PhD and he focuses a lot on ecology.
And what about for you personally? What happens after the degree? What's next?
I am hoping to apply for a grad job at an environmental consultant agency to work with a company that we share the same values and same views, and just raising awareness about the importance of climate change.
Is there a mark you want to kind of leave for the next generation?
I just think I'd like to leave behind a world where we're all thriving in terms of the air that we breathe and where the ecosystems are not causing biodiversity loss. I think everyone can all play their part. And I think as well, it's just about getting the conversation started. It's about climate change and speaking about what we should do individually and what we should then do as a family or as friends, and then furthermore in your community.
So my advice for a future OU student is to find out what motivates you, what gets you out of bed in the morning. And I think when you really find that passion, you can do amazing things. The knowledge gained from studying at the OU has given me the confidence to start engaging in conversation about climate change and making a difference.
Erin is a perfect example that you can apply the things that you learn. To think that the things she's learned on her course at the Open University have now catapulted her into launching this business that not only benefits the local community, but also our wider planet, it's pretty incredible. I'm Munya, and this has been MTV Generation Change and the Open University's Ones to Watch.
ዲፕሎማቶቹ መጥተው ተነጋገሩ፣ ተናገሩ የተባለው እስረኛ እንዲገባ ተባለ፣ ዝም ተባለ። ግን በውጭ ያለው መንገላታት የያዘውና መዘረፍ የያዘው ንብረት አልታየም። ይሄ ነገር ታሳቢ ተደርጎ መንግስት ጣልቃ ገብቶ እንዲሰራው ቢደረግ፣ ወደ መንግስት ብንጮህ እንጂ አሁን እዚህ ያለውን ችግር ብንለፈልፈውና ብንዘረዝረው ምንም ትርጉም ሊያመጣልን አልቻለም። እህቶቻችን፣ ወንድሞቻችን ንብረታቸው በሜዳ ላይ እየቀረ ነው ያለው። አንድ ወርም ሆነ 2 ወርም ጠንከር ያለ ህጋቸውን ያውጡና ልቀቁ። በቃ አልፈለጉንም። እኛም ለምን አልፈለጉብን ሀገር እኛም ውጭኝ ልንል አንችልም። የግድ መውጣት ስላለብን አንድ ወር ሁለት ተፋታ ተሰጥቶን ንብረቱን እየጫነ ህዝቡ የሚወጣበትን መንገድ ይፈጠርልን። ይሄንን ነው መጮህ ያለብን፣ በሰላም ወደ ሀገራችን እንድንገባ።
ኢንሻአላህ ኢንሻአላህ።
እና ወንድሜ በምሰራው ስራ በጣም ነው የማመሰግንህ። ጀዛህን አላህ ይክፈልህ። ከመጥፎ ነገር ሁሉ አላህ ይጠብቅህ። በጣም አክባሮችህና አድናቂዎችህ ነን።
አሚን።
ጀዛህን አላህ ይክፈልህ በምሰራው ስራ ሁሉ፣ ከመጥፎ ነገር አላህ ይጠብቅህ።
አሚን ሐቢቢ። እሺ፣ አሚን። እሺ፣ ሰላም አለይኩም። ያው ትልቅ ነጥብ ነው የተናገረው ወንድሜ፣ ትክክል ነው። ወደ ሀገር መግባት ያለባቸው ወደ ሀገር እንዲገቡ ጊዜ ተሰጥቶ፣ የንብረት ስርቆት አለ። ይህ በጣም ሊታይ የሚቻል በጣም ጉዳይ ነው። በተለይ የቆንስላ ጽሕፈት ቤቱ ከውጭ ጉዳይ፣ የሳዑዲ ውጭ ጉዳይ Ministry of Interior ወይም የውስጥ ጉዳይ ዳኸሊ ያለ ከእሱ ጋር መነጋገር አለበት። በጣም እስረኛ ሲያዝ የእስረኛ ንብረት መጠበቅ ያስፈልጋል። እስረኛ ነው እንጂ ወንጀለኛ አይደለም። ወንጀለኛውም እንኳን ቢሆን ንብረቱ መጠበቅ አለበት። ምክንያቱም ንብረቱ እሱ ከሰራው ወንጀል የተለየ ነው፣ ወይንም ንብረቱ ይወረስ ካልተባለ በስተቀር። ስለዚህ ይህ በጣም መታየት ያለበት ጉዳይ ነው። ያው እንግዲህ ያለኝን መረጃ የዛሬ ይህን ይመስላል አስተላልፍ ያለው። ለማስታወስ ያክል የሳዑዲ አረቢያ መንግስት የውስጥ ጉዳይ ሚኒስቴር በዛሬው ዕለት ወደ ኢትዮጵያ እንዳይበሩ፣ የሳዑዲ ዜግነት ያላቸው ሰዎች በፍቃድ ካልሆነ በስተቀር ወደ ኢትዮጵያ እንዳይበሩ ከልክሏል። በዚህም ተመሳሳይ ሀገራቶች ደግሞ ቪየትናም እና አፍጋኒስታን እና እንዲሁም ዩናይትድ አረብ ኤሚሬትስ ነው። ነገር ግን ነገሩ ሲጠና እውነት ነው ወይ፣ ከኢትዮጵያ የተጠቀሰችበት ምክንያት እውነት ነው ወይ የሚለው ነገር አሳሳቢ ነው። ይህን ይመስላል። የተለያዩ መረጃዎችን ይዤ መጥቻለሁ። ሌሎቻችሁ ሻንጣ ይዛችሁ ወደ ሽሜሲ የምትሄዱ ሰዎች ሽሜሲ እናንተን አያስርም፣ የማሰር ስልጣንም የለውም። ሽሜሲ አስሮ እስር ቤት አያስገባም። ይሄን በደንብ ብታውቁ ብዬ አስባል እንትን እላለሁ። ስለዚህ ፈረጃውን አላህ ያምጣው። አይመኒታ ነበርኩኝ ከእናንተ ጋር። ያው ሰላትም ስለደረሰ የሱቢ ሰላት እሱን ለመስገድ ልሂድ። የአላህ ሰላም አለይኩም ወረሕመቱላሂ ወበረካቱ።